ኢትዮፒካ ሊንክ።
ፕሮግራሙ ኢትዮፒካ ሊንክ ነው። በዛም 90.7 ላይ ደግሞ እንገኛለን። እስከ ምሽት 1 ሰዓት ድረስ አብረን እንቆያለን። ጊፍት፣ እንቀጥላ።
እሺ፣ እነዚህ አምስት ውድ ወጪ የወጣባቸው የቀብር ስነ ስርዓቶች ነው የምናነሳው። ያው የቀብር ስነ ስርዓት አሳዛኝ የሚባል የህይወት ክስተት ነው። በዚህም ጊዜ ሰዎች ሲሞቱ የሟች ዘመዶች፣ ቤተሰቦች፣ ጓደኞች እንደዚህ አይነት ስነ ስርዓት ያዘጋጃሉ። ሰውየውን ሟቹን ከመቅበር ጋር ተያይዞ ማለት ነው። እና ኤልቪስ ፕሬስሊ አሁን በ1977 ነው የሞተው። ታዋቂ ዘፋኝ ነው። 25,000 ዶላር ነበር በጊዜ የወጣው። እና በዚያን ጊዜ የአሜሪካ ፕሬዚዳንት የነበሩ ጂሚ ካርተር 300 የሚሆኑ ብሔራዊ ጠባቂዎችን መድበው ነበር ለዛ ለቀብር ብቻ። እንደዚህ ያሉ ከመጠን በላይ የወጣባቸው ብዙ ብዙ ቀብሮች ናቸው ያሉት። ግን የቀድሞ የራሽያ መሪዎች ሌኒንና ስታሊን፣ የዩጎዝላቪያ መሪ ጆሴፕ ብሮዝ ቲቶ፣ የአርጀንቲና ቀዳማዊ እመቤት የነበሩት፣ ብቻ እነዚህም ብዙ ወጪ ያወጡ ሰዎች ናቸው በዓለማችን ላይ ከሚገኙት። ግን አምስት የመረጥኳቸው አሉ። የመጀመሪያው ማይክል ጃክሰን ነው። ማይክል ጃክሰን የፖፕ ንጉስ በመባል ነው የሚታወቀው። በሙዚቃው ኢንዱስትሪ ትልቅ አሻራ ጥሎ ያለፈ ሰው ነው አይደል? የኖረበትም ከ1958 እስከ 2009 ነው የኖረበት ህይወት ዘመኑ። Best selling record በሚባልም ብዙ ኮፒዎችም የተሸጡለት አልበሙ ነው። Thriller የተሰኘው ደግሞ የሙዚቃ አልበሙ በ80ዎቹ ስኬታማ የሆነ አልበም ነበር። እስካሁንም ድረስ ይሰማል። አልበሙን ብቻ ሳይሆን የሙዚቃ ቪዲዮቹም በጣም ተወዳጆች ናቸው። This Is It የሚልም ፊልምም በ box office ደረጃን ተቀላቅሎ ነበር ባወጣበት በዚያን ጊዜ የእሱን፣ አዎ፣ ህይወቱ ካለፈም በኋላ። ማይክል ጃክሰን በዓለማችን አሉ ከሚባሉ ስኬታማም ዘፋኞች የሚጠቀስ ነው። ያው ለሞቱ መንስኤ ብዙ የተለያዩ ምክንያቶች ይነገራሉ። በቅርቡ ባለፈው ስናነሳው እንደነበረው ልጁ ፓሪስ ጃክሰን በሰዎች ተገሎ ነው የሞተው የሚልም ቃለ መጠይቅ ሰጥታ ነበር። ብዙ አይነት ነገሮች ናቸው የሚነሱት ከእሱ ግድያ ጋር ተያይዞ። በ2009 ሲሞት ግን በዓለም የሚገኙ ሰዎች በጣም በምሬት ነበር ያለቀሱት። ምክንያቱም ሀዘናቸውን የገለጹት በሚኖርበት አካባቢ ብቻ ሳይሆን ዘፈኑ፣ ሙዚቃው እስከ ዓለም የሚገኙ የሚኖሩ ሰዎችን፣ አዎ፣ የነካ ነገር የነካ ሙዚቃ ነበር የሰራው። የቀብሩ ስነ ስርዓት የሆነበት ቀን በ July 16 ቀን ነበር የዋለው። የተገኙት ሰዎች 8,000 ናቸው። ግን ከ1.6 ሚሊዮን በላይ የሚሆኑ ሰዎች ለመገኘት ፎርም ሞልተው እንደነበረ እና ትኬቱ ሳይደርሳቸው እንደቀረ እና እነዚህ 8,000 ሰዎች ብቻ ነበሩ የተገኙት በዛ ቦታ። 30 ሚሊዮን የሚሆኑ ሰዎች ደግሞ በቲቪ ሲከታተሉት ነበረ የሞቱን የቀብሩን ስነ ስርዓት። በሎስ አንጀለስ ስቴፕልስ ሴንተር ነበረ ስርዓተ ቀብሩ የተፈጸመው። በአጠቃላይ ለዚህ የቀብር ስነ ስርዓት 1 ሚሊዮን ዶላር ወጪ ሆኖበታል። 8,000 ሰዎች ብቻ የተገኙበት። ይሄ አንደኛው የማይክል ጃክሰን የከፍተኛ ወጪ የወጣበት የቀብር ስነ ስርዓት ነው። ሌላኛው ደግሞ ሰር ዊንስተን ቸርችል ናቸው። እኚህ ሰር ዊንስተን ቸርችል የአሜሪካን ጠቅላይ ሚኒስትር ነበሩ። ለሁለት ጊዜ የአሜሪካ ጠቅላይ ሚኒስትር በመሆን አገልግለዋል። ከ1940 እስከ 45 እና ከ1951 እስከ 55 እና በጽሁፍ ስራቸውም ታዋቂ ናቸው። በ Nobel Prize በስነ ጽሁፍ ዘርፍ ደግሞ አሸንፈውም ነበር። የመጀመሪያ የአሜሪካ ደግሞ የክብር ዜግነት ያገኙም ሰው እሳቸው ናቸው። በአሜሪካ ታሪክ ብሪታንያን አነቃቅተዋታል። በሁለተኛው የዓለም ጦርነት የተጨቆኑ ይሄ የጨለማው ቀናቶች በሚሉት ብሪቴን በሚሉት በዛን ጊዜያት ላይ ዊንስተን ቸርችል አግዘዋቸዋል፣ አብሯቸው ነበሩ። የናዚ ጀርመንም ሂትለር እንዲወድቁ ድጋፍ ያደረጉም ሰው ናቸው ዊንስተን ቸርችል። የሞቱበት ጊዜ ደግሞ 1965 January ነበር። ከሞቱ በኋላ ከ4 ቀን በኋላ ነበር የተቀበሩት። የተደረገው ደግሞ በካቴድራል ቤተ ክርስቲያን ውስጥ ነበር ቀብር ስነ ስርዓታቸው የተፈጸመው። በዓለም ላይ የሚገኙ የአገር መሪዎች በብዛት የተሰበሰቡበት ጊዜ ነበረ። ከምን ጊዜውም የዓለም ላይ የሚገኙ ሀገር መሪዎች የተሰበሰቡበት ጊዜ የዚህ የቀብር ስነ ስርዓት ላይ ነበረ። በወቅቱ 258,000 ዶላር ነበር ወጪ የወጣበት። በአሁኑ ዋጋ ደግሞ ሲታሰብ 4.2 ሚሊዮን ዶላር እንደወጣበት ነው የሚነገረው። ሌላኛዋ ልዕልት ዲያና ናት።
ልዕልት ዲያና በጣም ተወዳጅና የልዑል ዎልስ የቀድሞ ሚስቱ ነበረች። ከሱ በኋላ የተፋታችው በጣም ብዙ ወንዶች የሚወዷት ውብ የምትባል አይነት ሴት ነበረች። ህይወቷ ያለፈው በ1997 August 31 ነው። በመኪና አደጋ ምክንያት ነበረ ህይወቷ ሊያልፍ የቻለው። ስርዓተ ቀብሯን በለንደን September 6 1997 ነበር የተደረገው። ህይወቷ ካለፈ ከ5 ቀን በኋላ ነው የተደረገው። ብዙ ሰዎች ተገኝተው ነበረ። ትልልቅ ሰዎች የሚባሉት ጠቅላይ ሚኒስትር ቶኒ ብሌር፣ የራሱ የእንግሊዝ የ royal family የሚባሉት እነሱ ራሳቸው ተገኝተው ነበር። በጣም ብዙ ባለስልጣኖች የተገኙበት ነበር። በቦታው 200,000 የሚሆኑ ሰዎች ተገኝተዋል። በቲቪ የሚከታተሉት የነበሩት ደግሞ 32.1 ሚሊዮን ሰዎች ናቸው። ይሄ በዩናይትድ ኪንግደም ከፍተኛ ተመልካች ያገኘው ሰዎች የተከታተሉት ቲቪ ቀጥታ ስርጭት ነበረ።
ያገኘው
በዓለም አቀፍ ደረጃ ደግሞ 2 ቢሊዮን ሰዎች ተከታትለውታል። በዓለም አቀፍ ደረጃ 2 ቢሊዮን ማለት በጣም ታዋቂ ነበረች ማለት ነው ልዕልት ዲያና በዛን ጊዜ።
አዎ።
በታሪክም ብዙ ሰዎች የተከታተሉት event ተብሏል። በታሪክ የእሷ ነው የተቀመጠው። በጊዜው የ royal ቤተሰባቸው ባንዲራ ዝቅ እንዳይል፣ ዝቅ ብሎ እንዳይውለበለብ ብለው ተናግረው ነበረ። በዛን ጊዜ የሚኖሩ ሰዎች ደግሞ አድማ እንዲነሳም አድርገዋል። ምክንያቱም እሷም ትልቅ ሰው ናት፣ እኛን ትወክላለች በሚል የአገራችን ባንዲራ ዝቅ ብሎ ማውለብለብ አለበት በሚል ብዙ ብጥብጥ ውስጥ ነበሩ በባንዲራ መውረድ ብቻ። በአጠቃላይ ግን 7.7 ሚሊዮን ብር ነው ወጪ የሆነበት። በአሁኑ ወቅት ደግሞ ሲገመት 11.8 ሚሊዮን ዶላር ወጪ እንደተደረገበት ይነገራል።
ወጥቶበታል።
ሌላኛው ደግሞ ማመሰሉ ጆን ኤፍ ኬኔዲ JFK ከ1961 እስከ 1963 አሜሪካን የመሯት የአሜሪካ ፕሬዚዳንት ናቸው። 35ኛው በጣም በታሪክ ውስጥ የአሜሪካ ተወዳጅ ፕሬዚዳንት ናቸው። በጣም ብዙ ሰዎች የሚወዷቸው የነበሩ ግን ትንሽ ጊዜ የሚመሩ ሰው ናቸው። በዳላስ ቴክሳስ November 22 1663 ነበር የተገደሉት። በጥይት ተመተው ነው የተገደሉት። በዚያን ጊዜ ከተገደሉበት ቦታ ደግሞ ወደ ዋሽንግተን ሲመለሱ በጣም ብዙ ሰዎች ወጥተው ሀዘናቸውንም ሲገልጹ ነበር። በጣም ብዙ ሰዎች ነበሩ ከቤታቸው የወጡት። ከ90 ሀገራት በላይ የሚሆኑ መሪዎች ተገኝተውበታል። 800,000 ደግሞ የሚሆኑ የአሜሪካን ዜግነት ያላቸው ሰዎች ተሰልፈው የቀብር ስነ ስርዓቱን አስፈጽመዋል። 175 ሚሊዮን ሰዎች ተከታትለውታል። የተቀበሩት ደግሞ በአርሊንግተን National Cemetery ነው። 13 ሚሊዮን ዶላር ነው ወጪ የተደረገበት ለዚህም የቀብር ስነ ስርዓት። ሚስትና ሁለት ልጆቻቸው፣ ሁለት ወንድሞቻቸውም እዛው ከሳቸው ጋር ነው የተቀበሩት፣ ከሳቸው አጠገብ። ከሳቸው ደግሞ በጣም ብዙ የሚወደድላቸው ንግግርም አለ አይደለ? ሀገሬ ምን አደረገልችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት በሚለው ንግግራቸውም ይታወቃሉ።
ምን አደረኩላት?
በጊዜውም ብዙ መሪዎችን በአንድ ላይ እንዲዋጉ፣ ጦርነትን እንዲተዉ፣ ይሄ common enemies of man የሚሉ አሉ። ተመሳሳይ ጠላቶች አሉን፣ የሁሉም ሰዎች ጠላቶች አንድ ናቸው፣ እንደ ድህነት፣ በሽታ፣ ጦርነት እና እነዚህን አብረን መዋጋት ያለብን እንጂ እርስ በርስ አንዋጋ የሚልም ንግግር ያደርጉ ነበረ። ሌላኛው ደግሞ ሮናልድ ሬጋን ናቸው። እነዚህም የአሜሪካን ፕሬዚዳንት ነበሩ ከ1980 እስከ 1988። በ2004 ነበር ህይወታቸው ያለፈው። ይሄ ቅርብ ጊዜ ነው። በእሳቸውም ጊዜ 400 ሚሊዮን ወጪ ተደርጎበት የቀብር ስነስርዓት ተፈጽሟል። በጊዜውም ሱቆች፣ መስሪያ ቤቶችም ዝግ እንዲሆኑ ነበር የተደረገው። እነዚህ ናቸው እንግዲህ ከፍተኛ ወጪ የወጣባቸው የቀብር ስነ ስርዓቶች።
በጣም ጥሩ ጊፍት፣ እናመሰግናለን።